የእውነት ሰላማችንን የነሳን ማን ይመስላችኋል? የሰላማችን መጥፋት፣ የሁከታችን መብዛት መንስኤው ማንና ምን ይመስላችኋል? ደግሞስ ለምን ደከም? ያሰብነውን ማሳካት፣ የጀመርነውን መጨረስ ለምንድን ነው ቅልል ያላለን? ሁሉ ነገር ዳገት የሆነብን ለምንድን ነው? አንጸልይም እንዳይባል እንጸልያለን። ለምንድን ነው ተጣርተን የማንሰማ፣ ጮኸን የማንደመጥ፣ አንኳኩተን የማይከፈትልን? ምን ሆነን ነው? የእግዚአብሔር ብርቱ ጠላት ማን ይመስላችኋል? ማን ነው ዓለምን እየወደደ ያለው? እኛ ይሻላል። አሁን አንተ ስለ አንተ ነው እንጂ የምታውቀው አሁን ስለ እኔ ምን ታውቃለህ? እኛ ብለህ የምትጨምር። ባጭሩ የዓለም ወዳጅ ሊሆን የሚፈቅድና የሚወድ ሁሉ እንግዲያውስ የእግዚአብሔር ምን ሆኗል? እስከ መቼ ጠላቱ ሆነን እንኖራለን? ጸሎትህ ከደመና በላይ እንዳያልፍ ኃጢአትህ ከለከለው ነው የሚለው። አሁን የምንጮኻቸው ምህላዎች፣ የምንይዛቸው ሱባኤዎች፣ እነዚህ እንኳን ከደመና በላይ እንዳያርጉ ኃጢአታችን እንደ ደመና ከዘጋቸው ምን ያደርጋል? ጸልየሽ መደመጥ አትፈልጊ፣ ጮኸ መሰማት አትፈልግም፣ አንኳኩተህ እንዲከፈትልህ አትፈልግም፣ መሻት እንድታገኝ አትፈልግም። እንግዲህ አሁን ይኸው ከደመና በላይ እንዲያልፍ መፍትሄው ከኃጢአት ጋር መቆራረጥ። ለክፉዎች እኮ ነው ሰላም የላቸውም ተብሎ የተጻፈው። አሁን እኛ ደጎች ሆነን ነው። ለሰላማችን ዋጋ መክፈል ካለብን ነገ ከመምህረ ንስሐችን ጋር እንገናኛለን። እስከ መቼ በሌሎች ላይ እየፈረድን? እኔ ለዚህ ሰላም ማጣት አስተዋጽኦ እንዳላደርግ ከፈለኩ ከኃጢአት ጋር እቆራረጣለሁ፣ ንስሐ እገባለሁ። በድዬሃለሁ፣ በሰማይና በምድር በፊት በደልኩ፣ ልጅህ ልባል አይገባኝም ብዬ በጉልበቱ ስር እንበረከካለሁ። የመጽናናት ዘመን ከፈለጋችሁ ዘመኑን አናርቀው። ሰላማችን ቅርብ እንዲሆን ከፈለጋችሁ ብዙ ነገር አትጠብቁ። አንድ ነገር ብቻ አድርጉ። ከኃጢአት ጋር በመቆራረጥ ከእግዚአብሔር ጋር በንስሐ መታረቅ ብቻ መንገዳችን። ኃጢአት አጥንቶቻችንን እንኳን እስኪሰረስር ድረስ ሰላም ነሳ። ታውቋችኋል። ግን መጽናናትን ከፈለጋችሁ ከኃጢአት ጋር ተቆራረጡ ነው የሚለን እግዚአብሔር ቃል። የመጽናናትን ዘመን ትፈልጋላችሁ? እንግዲያውስ ድርሻችን እንወጣ። በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የመጽናናት ዘመን እንድትመጣላችሁ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ የሚል ቃል አለ። ይህንን ቃል መነሻ አድርገን እንማራለን። የመጽናናት ዘመን እንዲመጣለት የማይፈልግ ማን ነው? ሁላችንም እንዲህ ያለውን ዘመን እንናፍቃለን። ሸክም በልባችን ሞልቷል። ሐሳብ በሕሊናችን ይወጣል ይወርዳል። እርግጠኛ ነኝ ልባችንም መንፈሳችንም በምናየውም በምንሰማውም በምንኖረውም ደክሟል። ጉልበት ያነሰው ብዙ ነው። ለመብላት ያልቻለው ብዙ ነው። ከዛሬ ነገ ምን ይሆን እያለ የሚጨነቀው ብዙ ነው። ወጥቶ ለመግባት ከትላንትና ይልቅ ዛሬ ዋስትና ያጣው ብዙ ነው። ብዙ ሰው ወደ ባሻ ሆኗል። በዚህ ዘመን አጽናኝና የሚጽናናው እስኪለይ ድረስ፣ ደግ የሚያወራ ተመስገን የሚል እስኪጠፋ ድረስ የሚያማርርና የሚያንኳርር በዝቷል። ታዲያ መጽናናትን ዘመን የማይጠብቅና የማይፈልግ ማን? እርግጠኛ ነኝ ብጠይቅ ሁላችንም ይህንን መጽናናት ለምን አሁን አይሆንም ብለን የምንታገለው ቢሆን ታግለን በነጠቅ ነው እንላለን። ከአቅማችን በላይ ሆኖ ግን ብዙዎቻችን አንድ ያለን ኃይል እግዚአብሔር ነው፣ እሱን በተስፋ መጠበቅ ጀምረናል። ጥሩ ነው፣ ግን ደግሞ ከኛ የሚጠበቅ ድርሻ አለ። የመጽናናትን ዘመን የሚፈልጉ፣ መጽናናትን የሚናፍቁ፣ አንድ ነገር እያደረጉ መጽናኛ ዘመናቸው እንዲጠብቁ መጽሐፍ ቅዱሳችን ያዛል። ደግሞስ ለምን ደከም? ያሰብነውን ማሳካት፣ የጀመርነውን መጨረስ ለምንድን ነው ቅልል ያላለን? ሁሉ ነገር ዳገት የሆነብን ለምንድን ነው? እንደ ትላንትናው በቀላሉ ማግኘት የሚገባንን ነገር ከባድ ሆኖብናል። ታግለን እንኳን የማናገኘው ርቆ የተሰቀለ ሆኖብናል። በቀላሉ እናደርጋቸው የነበሩ ነገሮች በቀላሉ የማናገኛቸው ሆነው ዋጋ ከፍለን እንኳን የማናገኛቸው ሆነዋል። ለምንድን ነው? ለምንድን አሸናፊ መሆን ያቃተን? በውጣ ውረዳችን ከመውጣት ይልቅ መውረድ የበዛብን ለምንድን ነው? ስኬት ለምን ከኛ ራቀ? ብዙ የስኬት መጽሐፎች፣ ብዙ የፍልስፍና ለዚህ የሚያበቁ ነገሮች አይተናል፣ ፈትሸናል። ግን አልሆነም። ነጋዴው ከትናንት ይልቅ ዛሬ ከብዶታል። ግን ለምንድን ነው? የዘራነውን ያክል አናጭድም። ለምንድን ነው? የበተነውን ያክል መሰብሰብ አቅቶናል። ለምንድን ነው? እንድታስቡት ነው። እመለስበታለሁ። አንጸልይም እንዳይባል እንጸልያለን። አንማርም እንዳይባል እንማራለን። በዓል አናከብርም እንዳይባል እናከብራለን። ያው መምህራን አማርጠን በትርጓሜ ጠልቀን አናስታጉልም እንዳይባል አፋችን ኮቸችላ እስኪመስል እንጾማለን። ሰዓት እያከበርን እናደገድጋለን። ምንድን ነው ታዲያ? ለምንድን ነው ተጣርተን የማንሰማው? ጮኸን የማንደመጠው? አንኳኩተን የማይከፈትልን? ምን ሆነን ነው? አሁንም እንድታስቡት ነው። አለን ግን እንደሌለን እንሆናለን። ገቢ አለን፣ የቱ ጋር እንደሚወጣ አናውቀውም። ብዙዎቻችን እንደውም ወጪዎቻችንን ከመደመር ወጥተናል። ዕዳ ሲኖርብን ብቻ ነው እንደው አስከሬናችን እንዳይከብድ ዕዳውን ለዘመዶቻችን ማስያዝ የጀመርነው። አንዳንዶች አስማተኛ አኗኗር እስኪመስል ድረስ ወሩ እንዴት እንደሚብቃቃ ራሱ ግራ እስኪገባን ድረስ ምንድን ነው የሆነው? ምንድን ነው ምክንያቱ? እኛ መንፈሳውያን ክርስቲያኖች ነን አይደል? በምን አይነት እይታ ነው የምናያቸው እነዚህን ጉዳዮች? እስቲ ያን ሌላ ጥያቄ ልጠይቃችሁ፣ እንድትመልሱልኝ እፈልጋለሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? እደግመዋለሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? ዓለምን መውደድ ለእግዚአብሔር ጥል ነውና አይደል የሚለው ቅዱስ ያዕቆብ? ልብ በሉ። ዓለምን መውደድ ለእግዚአብሔር ጥል ነውና ይልና እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ምን ሆኗል? ጠላቱ። እስኪ ጥያቄ ልጠይቃችሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? ማን ነው ዓለምን እየወደደ ያለው? እኛ ይሻላል። አሁን አንተ ስለ አንተ ነው እንጂ የምታውቀው አሁን ስለ እኔ ምን ታውቃለህ? እኛ ብለህ የምትጨምረኝ። ባጭሩ የዓለም ወዳጅ ሊሆን የሚፈቅድና የሚወድ ሁሉ እንግዲያውስ የእግዚአብሔር ምን ሆኗል? እስከ መቼ ጠላቱ ሆነን እንኖራለን? ዓለምን የሚወድ በሙሉ እንግዲያውስ ዓለምን በወደደበት፣ በፈቀደበት፣ በተመላለሰባት ቅጽበት ሁሉ እጅግ ይገርማል፣ የእግዚአብሔር ጠላት መሆን ጀምሯል። ክርስቲያኖች የእግዚአብሔር ወዳጆች ነን፣ የእግዚአብሔር ጠላቶች ነን። እስከ መቼ የእግዚአብሔር ጠላት ሆነን እንመላለሳለን? እንወደዋለን፣ ወዳጆቹ ነን፣ እንደዚህ ነው ወይ? እዛ position ላይ ነን ያለ ነው የእውነት? እስኪ ሌላ ጥያቄ ልጠይቃችሁ። እኔና እናንተ በእግዚአብሔር ቤት ውስጥ ነን ያለ ነው ወይስ ከእግዚአብሔር ቤት ውጭ ነን ያለ ነው? የእውነት ቤት ውስጥ ነን አይደል? ነን እኮ። ከዚህ የበለጠ አለ? ነጠላ ከመልበስ፣ ከማስቀደስ፣ ከመጾም፣ ከመጸለይ፣ ጉባኤ ከመካፈል ከዚህ የበለጠ ምን አለ? ለንስሐ ዕድሜ ከሰጠ፣ ለንስሐ ፀሐይ ካወጣልን፣ ለንስሐ ዕድሜ ከጨመረልን የቸርነቱ ትዕግስትና ባለጠግነት ሁላችንም አንድ ነገር እንድናደርግ ብቻ፣ ስራ እንድንሄድ አይደለም፣ ሽቀላ እንድንሸቅል አይደለም፣ ትምህርት እንድንማር አይደለም፣ ልጆች እንድናሳድግ አይደለም። ቀን የሚጨመርልን፣ ፀሐይ የሚወጣልን የቸርነቱና የመቻሉ ትዕግስትና ባለጠግነት አንድ ነገር እንድናደርግ ብቻ ነው። ምንድን ነው? ምንድን ነው? ደግሜ ላንብበው። የመቻሉንና የትዕግስቱን ባለጠግነት ትንቃለህን ነው የሚለው። ንስሐ ያልገባንባት እያንዳንዷ ቀን እግዚአብሔርን ያከበርንባት ቀን ናት ወይስ እግዚአብሔርን የናቅንባት ቀን ናት? እየሰማችሁ? እግዚአብሔር የተናቀባት ቀን ናት። ማክበር አሁን እንደምናከብረው ያለ ማክበር እንዳይመስላችሁ። ማክበር፣ እውነተኛው ማክበር የመቻሉንና የትዕግስቱን ባለጠግነት ማክበር የምንችለው ንስሐ ስንገባ ብቻ። እስከ መቼ ልጆቹ ሳንሆን እንቀራለን? የኃጢአት ባሪያ ሆነን እስከ መቼ ልጆቹ ሳንሆን እንቀራለን? ኦርቶዶክሳውያን እስከ መቼ ወዳጆቹ ሳንሆን በኃጢአት ምክንያት ብርቱ ጠላቶቹ ሆነን እንቀራለን? እስከ መቼ እግዚአብሔርን ሳናከብረው የውሸት ብቻ እያከበርነው እንኖራለን? እግዚአብሔር በአፋችን፣ እግዚአብሔር ከልባችን የራቀ እስከ መቼ ይሆናል? እግዚአብሔር ጋር በአፋችን፣ እግዚአብሔር ጋር በልብሳችን፣ እግዚአብሔር ጋር በሆነ በሆነ ነገራችን እንተዋወቃለን። ዋናውን ነገር እግዚአብሔርን ከልክለነዋል። ከእግዚአብሔር ርቀናል። እስከ መቼ እግዚአብሔርን ንቀነው እንኖራለን? ሰላማችንን የወሰደብን ኃጢአት ነው። መጽሐፍ ቅዱስ በግልጽ ነው የሚናገረው። ከኃጢአቴ የተነሳ ለአጥንቶቼ እንኳን ሰላም የላቸውም ነው የሚለው። ኃጢአት አጥንቶቻችንን እንኳን እስኪሰረስር ድረስ ሰላም ነሳ። ታውቋችኋል። ግን መጽናናትን ከፈለጋችሁ ከኃጢአት ጋር ተቆራረጡ ነው የሚለን የእግዚአብሔር ቃል። ለክፉዎች እኮ ነው ሰላም የላቸውም ተብሎ የተጻፈው። አሁን እኛ ደጎች ሆነን ነው። ለሰላማችን ዋጋ መክፈል ካለብን ነገ ከመምህረ ንስሐችን ጋር እንገናኛለን። እስከ መቼ በሌሎች ላይ እየፈረድን? እኔ ለዚህ ሰላም ማጣት አስተዋጽኦ እንዳላደርግ ከፈለኩ ከኃጢአት ጋር እቆራረጣለሁ፣ ንስሐ እገባለሁ። በድዬሃለሁ፣ በሰማይና በምድር በፊት በደልኩ፣ ልጅህ ልባል አይገባኝም ብዬ በጉልበቱ ስር እንበረክካለሁ። የመጽናናት ዘመን ከፈለጋችሁ ዘመኑን አናርቀው። ሰላማችን ቅርብ እንዲሆን ከፈለጋችሁ ብዙ ነገር አትጠብቁ። አንድ ነገር ብቻ አድርጉ። ከኃጢአት ጋር በመቆራረጥ ከእግዚአብሔር ጋር በንስሐ መታረቅ ብቻ መንገዳችን። እቺ ሀገር እንዲህ ትርምስምሷ የሚወጣው ምን ሆኖ ይሆን እናንተ? ቤተ መቅደሳችን ደህና ነው። እኔና እናንተ ደህና ነን። ምዕመናን ደህና ናቸው። ምንም የለም፣ ሰላም ነው። ወጣቶች እንደምትሉት peace ነው፣ peace ነው፣ እውነት peace ነው፣ peace ነው፣ ምቹ ነው። ይመችሽ ይመችህ እንደምንባባለው እውነት ነው። ተው ግዴን። በነገ ላይ ማን ዋስትና አለው? ለምን ይሸነፍ ነው? ለምን ይደከም ነው? ለምንድን ነው አላፊ አግዳሚው እንዲህ የሚጎነትለን? ለምንድን ነው አላፊ አግዳሚው እንዲህ የሚቀጠቅጠን? ተደራጅቶ መጮህ ይሆን መፍትሄው? ተው፣ ዝም ብላችሁ እስኪ ውስጣችሁን አዳምጡት። ለምን ብላችሁ ጠይቁ። እግዚአብሔርን በድለነው ይሆን? እግዚአብሔርን ንስሐ አልገባ አልታረቅነው ይሆን? ከዚህ በላይ ምን እናርግለት እንል ይሆን? ገና ምን ሆንለት? ገና ዋናውን ነገር እንኳን በጫፋችን መንካት እኮ አቅቶናል። እነዚህ ነገሮች በሙሉ እኮ ማጀቢያዎች እኮ ናቸው። ዋናው ነገር ከእግዚአብሔር ጋር መታረቅ። ጸሎትህ ከደመና በላይ እንዳያልፍ ኃጢአትህ ከለከለው ነው የሚለው። አሁን የምንጮኻቸው ምህላዎች፣ የምንይዛቸው ሱባኤዎች፣ እነዚህ እንኳን ከደመና በላይ እንዳያርጉ ኃጢአታችን እንደ ደመና ከዘጋቸው ምን ያደርጋል? ጸልየሽ መደመጥ አትፈልጊም። ጮኸ መሰማት አትፈልግም። አንኳኩተህ እንዲከፈትልህ አትፈልግም። መሻት እንድታገኝ አትፈልግም። እንግዲህ አሁን ይኸው ከደመና በላይ እንዲያልፍ መፍትሄው ከኃጢአት ጋር መቆራረጥ። በጽድቅ ሕይወት በንስሐ ሕይወት ስንመላለስ ጥቂቱ ይበዛል። ዛሬም ቢያንስ ለመኖር ከእግዚአብሔር ጋር በንስሐ መታረቅ፣ መጾማችን አልቀረ፣ መድከማችን አልቀረ፣ ሌላ ሌላ ነገር መስራታችን አልቀረ። ዋናውን ነገር ትተነው ይህ ሁሉ ነገር እንዴት ይታሰራል? እዚህ ውስጥ አሁን ማይጾም የለም። እዚህ ውስጥ አሁን ይብዛ የሚነስ ቤተክርስቲያን ደጅ ማይጠና የለም። ከኔ ጀምሮ። ታዲያ እነዚህ ሁሉ ነገሮች በቃ ባዶ ይቅሩ። እነዚህ ደጅ ጥናቶች፣ እነዚህ አገልግሎቶቻችሁ፣ እነዚህ ከኪሳችሁ ገንዘብ የምታፈልሷቸው፣ እነዚህ ገዳማት የምታሰልሙባቸው፣ እንዴ ይህ ሁሉ ነገር በቃ ይቅር። እያንዳንዲቷን ቀን እየኖርንባት እንለፍ።
ሴጣን እኔና እናንተን በጣም የሚፈራን ምን ስናደርግ ነው? እስኪ ይህችን ነገር ሴጣን ንስሐ ስንገባ አይደለም፣ ስለ ንስሐ ስናስብ ነው የሚደነግጠው። በቃ የመጨረሻው የሚደነግጠው ንስሐ ስናስብ። የመጽናናትን ዘመን ትፈልጋላችሁ? የማይፈልግ ሰው ብዙ ነው። ደግሞ አለው የመጽናናትን ዘመን እንፈልጋለን። እንግዲያውስ ድርሻችንን እንወጣ። እስከ መቼ እንዲሆነን እንቀራለን? የሳቱ አይነሱምን? የወደቁስ የሳቱ አይመለሱምን? የወደቁስ አይነሱምን? ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 8። እግዚአብሔር እየጠበቀ ነው። እየሰማችሁ ነው። የውላችሁ እኛ ክርስቲያኖች በኃጢአት የምንወድቀው እግዚአብሔርን ጠልተነው አይደለም፣ ደክሞን ነው። ይሄን እግዚአብሔር ያውቃል። እግዚአብሔርን ክደነው ነው፣ በሴጣን ተታለን ነው። ለዚህ ነው እግዚአብሔር ደጅ ደጁን እያየ እኛን የሚጠብቀን። ደክሞህ እንጂ ጠልተኸው ተታለህ እንጂ ክደኸው እንዳልሆነ እግዚአብሔር ያውቃል። እግዚአብሔር ሰዎችን ለመፈለግ መጀመሪያ ያሳየው ድምፅ የንስሐ ድምፅ ነው። ክርስቲያኖች እንዲህ እንበለው ሁላችንም፣ በኃጢአት ብወድቅም ልጅህ ነኝ፣ ከጋጥ ውስጥ ብጠፋም የመንጋህ በግ ነኝ፣ ከቦርሳ ውስጥ ብጠፋም ያንተ ድሪም ነኝ፣ በሩቅ ሀገር የምኖር ልጅህ ነኝ። ምንም እንኳን ከፊትህ ብርቅም ጌታ ሆይ ከልቤ አላወጣሁም፣ እባክህ ይቅር በለኝ ብለን ንስሐ እንግባ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።